ሰላም ጤና ይስጥልኝ ውድ የዘይታ ቤተሰቦች፣ እንዴት ናችሁ? ዛሬ በሌላ ፕሮግራም ተገናኝተናል። ከፕሮግራማችን ጋር አብራችሁን ሁኑ። የዛሬው ፕሮግራማችን ከባለፈው የቀጠለው bid data sheet ብለን ካየነው ፕሮግራም የቀጠለ ሲሆን section 2 ላይ የነበረውን ITB ወይም instruction to bid ምን ይመስላል የሚለውን አይተናል። ከዚህም በመነሳት እዚህ ላይ ያሉትን መረጃዎች ደግሞ በ section 3 የምናየው ሲሆን section 3 ደግሞ evaluation and qualification criteria ይሆናል ማለት ነው። ይህም በ bid data sheet የተቀመጡትን ጀነራል የሆኑ information ኖችን ወይም መረጃዎችን ደግሞ ሰነድ በምታስገቡበት ጊዜ እንዴት ይገመገማል፣ ምንድን ነው የሚፈልገው ይሄ ጨረታ የሚለውን ደግሞ በጥልቀት evaluate ለማድረግና qualify ለማድረግ የምንጠቀምበት section ነው ማለት ነው። ይህም ምን ይመስላል የሚለውን እንደሚከተለው እናየዋለን ማለት ነው። በ evaluation and qualification ስር ስናይ evaluation criteria ው ምንድን ነው የሚለውን ስናይ እንደ ጨረታዎቹ ወይም እንደ አሰሪው መስሪያ ቤት ፍላጎት የሚለያይ ቢሆንም በ standard bid document መሰረት common የሆኑት ነገሮች ግን አይቀየሩም ማለት ነው። ይህም እንደምናየው evaluate የሚደረግበት criteria ከምን ከምን አንጻር ነው የሚለውን ስናይ ስለ adequacy of technical proposal ያነሳል ማለት ነው። የ technical proposal ኡ ብቁነት ወይም ምሉእነትን ምን ይመስላል የሚለውን በዝርዝር አስቀምጧል። ይህም technical proposal ኡ ምን ምን ማካተት አለበት የሚለውን እንደ highlight እዚህ ጋር ይጠቅሰዋል። ይህም bidder ኡ mobilize ለማድረግ equipment ኦቹንም personnel ኦቹንም በኮንትራቱ መሰረት consistent በሆነ way የማንቀሳቀስ አቅም አለው ወይ፣ ምን አይነት methodology ን ተጠቅሞ ይህን ፕሮጀክት የሚጨርሰው፣ የ schedule ኡስ ሁኔታ፣ ምንም እንኳን schedule ኡ በዚህ ሰነድ ውስጥ ቢጠቀስም፣ እንደዚህ ቀን 360 ቀን፣ 180 ቀን እያለ ቢጠቀስም ራሱ contractor ኡ ደግሞ የራሱን methodology ተጠቅሞ የራሱን schedule ይሆናል የሚለውን ደግሞ በማቅረብ ከሌሎች ተጫራቾች እንዲታይ ወይም እንዲመረጥ የሚያደርግበት ሁኔታም በዚህ adequacy of technical proposal ላይ ይታያል ማለት ነው። ሌላው ደግሞ material sourcing ኡ ከየት ነው የሚያገኘው፣ quarry site ነው፣ ከሌላ ቦታ በማጓጓዝ ነው የሚለውም የራሱ የሆነ methodology በመፍጠር technical ብቁ የሚሆንበትን አግባብ የሚያሳይበት ሁኔታ ነው ማለት ነው። ይህም በ section 4 ላይ employees requirement በሚለው በተጠቀሰው የሚታይ ይሆናል ማለት ነው። ሌላው ደግሞ in case ይሄን ጨረታ እንዳለ ሆኖ ሌላም ጨረታ ደግሞ በተመሳሳይ ሁኔታ ቢኖር multiple contract አለ ማለት ነው። ስለዚህ በእነዚህ multiple ኮንትራቶች ወይም ውሎች ወይም ስራዎች ላይ ይህ contractor መጫረት ይችላል አይችልም የሚለውም በዚህ ክፍል ላይ ተቀምጧል ማለት ነው። ሆኖም ግን በዚህ ክፍል አንድ ሰው ከአንድ ኮንትራት ወይም ከአንድ ስራ ውጪ መጫረትም መስራትም አይችልም ማለት ነው። ስለዚህ አንድ ሰው ሶስት ወይም አራት ጨረታ ሊያስገባ ይችላል ካለ ማለት ነው። አራት አይነት ፕሮጀክቶች ካሉ አቅም ካለው እዚህ ሰነድ ውስጥ በሚጠይቀው አግባብ ማስገባት ወይም መወዳደር ይችላል። ሆኖም ግን ሶስቱም ላይ አሸናፊ ሆኖ ቢገኝ አንዱን ብቻ ነው የሚፈቀድለት ማለት ነው። አንዱን እንዲሰራ ነው የሚፈቀድለት የሚል ሀሳብ እዚህ ላይ ተካተዋል ማለት ነው። ስለዚህ ይሄ ምንም እንኳን በዚህ ሰነድ ውስጥ በወረቀት የምታስገቡት ነገር ባይኖርም እንደ ሀሳብ ውል በምትፈራረሙበት ጊዜ ይዛችሁት የምትሄዱና የተግባባችሁበት ያመናችሁበት ጉዳይ ነው ማለት ነው። ይህም ያሰሪው መብት ስለሆነ ስለ completion of day የሚያወራው አለ ማለት ነው። እዚህ ጋር completion of day alternatively ወይም እንደ አማራጭ አይቻልም ማለት ነው። አሳንሶ መስራት ሊቻል ይችላል። ሆኖም ግን 360 ቀን ተብሎ በ450 ቀን ጨርሳለሁ ብሎ የሚወዳደር አይፈቀድለትም ማለት ነው። እና እነዚህንና መሰል ሀሳቦችን የያዘ part ነው ማለት ነው። ሌላኛው ያው technical alternative የሚለው ደግሞ እሱም አልተፈቀደም። Technical ኡ አንድ ነው። ባለፈው ስለ alternative substitute በ highlight የነገርኳችሁን ሀሳብ ይዛችሁ ይህን understand ማድረግ እንደምትችሉ ተስፋ አደርጋለሁ ማለት ነው። Evaluation ኑን በዛ መንገድ ካየነው በኋላ qualification ኑ ደግሞ ምንድን ነው የሚለውን ስናይ በምንድን ነው ብቁ መሆናቸውን የምናረጋግጠው ስንል BDS ላይ ወይም bid data sheet ላይ በባለፈው ፕሮግራም highlight አንዳንድ ጉዳዮችን አይተናል። ይህንንም ለዚህ ምሳሌ ይረዳ ዘንድ የተጠቀምኩት ሰነድ ምንም እንኳን ከባለፈው ጋር ባይገናኝም common የሆኑት ነገሮች ስላሉት የሚገጥማችሁም አብዛኛውን ጊዜ እንደዚህ አይነት ሰንጠረዥ ሊሆን ስለሚችል NCB ላይ አብዛኛውን ጊዜ ተለቅ ያሉ ጨረታዎች ላይ መካከለኛም የሆኑት ላይም የምንጠቀመው ነው ማለት ነው። ይህም በግልጽ የሚያሳየን ሰንጠረዥ ነው። ሀሳቡ ምን ይመስላል የሚለውን እናያለን ማለት ነው። የመጀመሪያው qualification ን ስናይ eligibility ነው። Eligibility ወይም ብቁ የመሆን ነው። ቅድመ screen የምንደረግባቸው የመጀመሪያዎቹ factor ኦች ናቸው ማለት ነው። ይህም እንደ ንግድ ፍቃድ፣ license፣ የስም ስያሜ ሊሆን ይችላል። ይሄ legal የምንላቸው document ኦችን በመጠቀም eligibility ያችንን የምናሳይበት form ነው ማለት ነው። ስለዚህ employer ኡ ወይም የፕሮጀክቱ ባለቤት የሚፈልጋቸው በዝርዝር እዚህ ጋር አስቀምጠዋል ማለት ነው። Nationality የኢትዮጵያዊ contractor ወይም ሀገር በቀል መሆኑን ለምሳሌ NCB ነው ስላልን ማለት ነው። ስንነሳ NCB ነው ብለን ከተነሳ nationality ውን የሚገልጽ ይህም በንግድ ፍቃዱ ላይ እንደሚኖር አልጠራጠርም ማለት ነው። Single entity must meet requirement ይላል። አንድ contractor ግድ መሟላት አለበት አንዱ ማለት ነው። Existing or intending JV must meet requirement ይላል። ሁለት ደግሞ ብትሆኑ ብትጣመሩም ራሱ JV የተጣመራችሁ ራሱ nationality ውን ማሟላት ይኖርበታል ማለት ነው። ይህንንም nationality ው በምን ይገለጻል? Attached የሆነ form አለ። ELI 1.1 1.2 የሚል አለ። ከዚህ ከ qualification ከነዚህ በታች ያለ ሌላ section ላይ የሚገኝ ይኖራል። እዛ ላይ tick በሚደረግ ወይ በመጻፍ summarized የሆነ ስታንዳርድ የሆነ form አለ። እሱ በመጠቀም የምናሳይበት ሁኔታ አለ ማለት ነው። ሌላው conflict of interest። Conflict of interest መኖር የለበትም። ስለ conflict of interest ምንድን ነው የሚለው? No conflict of interest ይላል። Conflict of interest ማለት የተለያዩ ህጎችን በማይጥስ መንገድ ይህ contractor ለምሳሌ ራሱ ዲዛይን ያደረገውን ራሱ ሊሰራ ላይችል ይችላል፣ ላይፈቀድለት ይችላል። ሁለት የሚጋጩ ነገሮችን እንዲሰራ አይፈቀድለት ይችላል። እንደ ምሳሌ ነው ያነሳሁት። Conflict of interest ማለት contractor ሆኖ ጨረታ ገምጋሚ ሆኖ ሊገኝ አይገባም ማለት ነው። Conflict of interest ማለት እንደዛ ነው። ያው መድሎና ሌሎች ነገሮችን እንዳይፈጠር ማለት ነው። ስለዚህ እነዚህ check በማድረግ conflict of interest እንደሌለ ቃል እገባለሁ የምትል ትንሽዬ ሁለት መስመር የምትል ደብዳቤ የምትመስል ነገር በመጻፍ እንደ ቃል እንደ መግባት ያ check ከተደረገ በኋላ ውድቅ እንዳይደረግ ይረዳል ማለት ነው። Promise የመግባት ያህል form attach ታደርጋላችሁ ማለት ነው። እዚህ ጋም ራሱ letter of bid ይላል ና letter of bid ማለት በአንቀጽ የምትገባ ነው ማለት ነው። I have no conflict of interest እንደዚህ እንደዚህ የሚለውን ራሱ ከ letter of bid ጋር አለው by default ማለት ነው። ሌላው bank ineligibility ይላል። ስለዚህ bank ineligibility ማለት ከባንኮች ጋር ምንም አይነት ችግር እንደሌላችሁ የሚያሳይ፣ አለመታገዳችሁን or something እንደዚህ አይነት ጉዳዮች ጋር clear የሆነ ነገር እንዳለ promise ነው የምትገቡት ማለት ነው። ይህ ነገር ማለት ከባንክ የምታመጡት ምንም ነገር የለም። Promise የመግባት ያህል ነው የሚጠይቃችሁ ማለት ነው። የእኔ ድርጅት እንትና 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 not having been declared ineligible by bank as described ይላል። ሆኖም ግን አስፈላጊ በሆነበት ጊዜ አሸነፋችሁም ይሁን አጫራቹ ወይም ባለቤቱ check በሚያደርግበት ጊዜ ችግር ካለ፣ ከባንክ ጋር ታግዳችሁት ጉዳይ ካለ፣ ሌሎች case ኦች ካለባችሁ ከጨረታው የምትወገዱበት ሁኔታ ይኖራል ማለት ነው። ሌላኛው ይህ ተቋም የ government owned entity or አለመሆኑንም ታስረዳላችሁ ማለት ነው። የ government owned entity ማለት ለምሳሌ አንድ የግል contractor፣ አንድ ግለሰብ ያለው ድርጅት ሊሳተፍ ይችላል። ሌላኛው ደግሞ government owned entity የምንላቸው ለምሳሌ እንደ ኮርፖሬሽን የኦሮሚያ ሊሆን ይችላል፣ የኢትዮጵያ ስራዎች ኮርፖሬሽን ሊሆን ይችላል። ከመንግስት ጋር ግንኙነት ያላቸው ድርጅቶች ሊጫረቱ ስለሚችሉ ያንን ማስረዳት ይኖርባቸዋል ማለት ነው። ይህም attach በሚደረገው በፎርሙ መሰረት ከታች አለ። በሌላ ፕሮግራም ፎርሞቹ ምን ይመስላሉ የሚለውን አሳያችኋለሁ። እነኚህ አብዛኛውን ጊዜ እዚህ ጋር የጠቀስኳቸው ነገሮች በአንድ ፎርም ላይ tick tick የሚደረጉ ነገሮች ናቸው ማለት ነው። በተጨማሪም ግን እንደ ደብዳቤ ሶስት መስመር አራት መስመር በመጻፍ ማስረዳት ትችላላችሁ ማለት ነው። ሌላኛው ineligibility based on the United Nations resolution or borrower's country law ይላል። እንደ ሀገር ካለን ህጎች በተጨማሪ የውጭ ሀገር የሚመጡትንም ህጎች የ United Nation ም ወይም ሌሎች ሀገሮችን ህግ የመቀበል ግዴታ እንዳለብን ግልጽ ነው። ያም ያው ከተለያየ politically ም economically ም ጋር በተገናኘ የራሱ የሆነ በጎም ጎን አለው፣ የራሱ የሆነም negative ጎን ይኖረዋል ና ሆኖም ግን ከዚህ ጋር በተገናኘ የ United Nation ን ህግ አለመጣሳችንን፣ ከዚህ በፊት ምንም አይነት ችግር አለመኖሩን ማስረዳት ይኖርብናል ማለት ነው። እዚህ ጋር በሚለው statement no having been excluded as result of borrower's country law or official regulation or by an act of compliance with UN Security Council resolution in accordance with ITB ይላል። ያው most probably conflict ላይኖራችሁ ይችላል። ስለዚህ ይህንንም እንደዚሁ my company dash WWC or GC not having been excluded ምናምን ብላችሁ ራሱኑ statement ወጪ እንደሚደረግ ደብዳቤ ጽፋችሁ ጨረታ ሰነዳችሁ ውስጥ ብታስገቡት more የተመረጠ ነው ማለት ነው። ሆኖም ግን እዚህ ጋር document requirement ላይ የሚለው ጋር letter of bid ይላል። በ letter of bid already መኖሩን check ታደርጋለች። ከሌለም ይህንን አረፍተ ነገር የራሱን letter of bid አለው already፣ ያንን እዛ ውስጥ መኖሩን check ታደርጋላችሁ ማለት ነው። Eligibility ላይ ንግድ ፍቃድ attach በማድረግ፣ clearance ኣችሁን attach በማድረግ፣ more ተቋማችሁ ሲቋቋሙ የነበሩ document ኦቹን በየአመቱ የምታድሷቸውን document ኦችን attach በማድረግና ፎርሞቹን በመጠቀም ማስረዳት ትችላላችሁ ማለት ነው። እዛ 2.1 ላይ። 2.2 ደግሞ historical contract non performance ይላል። Historical contract non performance ማለት ከዚህ በፊት ውል ያለመፈጸማችሁንና የመፈጸማችሁን ሁኔታ የምታስረዱበት ቦታ ነው ማለት ነው። ችግር ካለ፣ ክርክር ካለ፣ ፍርድ ቤት ጉዳይ ካለ፣ የተንጠለጠለ legal issue ካለ እዚህ ጋር ነው የምታስረዱበት ማለት ነው። ምን ይፈቅዳል ምን አይፈቅድም የሚለውን ስናይ ደግሞ እዚህ ጋር history of non performing contract ከዚህ በፊት ያልተሰሩ ስራዎችን የመስራት ታሪካችሁ ምን ይመስላል ይላል። ስለዚህ ምንድን ነው የፈቀደው? Non performing of contract did not occur within 3 years prior to deadline of application submission ይላል። ይህ ምን ማለት ነው? በዚህ 3 አመት ውስጥ ያልሰራችሁት ስራ ወይም ያልፈጸማችሁት ውል ካለ አልቀበልም ካላችሁ ሙሉ መረጃ ከክርክርም ይሁን ከሌሎች ጉዳዮች ጋር በተገናኘ ያልተፈታ case ካለ በዚህ ጨረታ ላይ እንድትሳተፉ አይፈቀድም ማለት ነው። ስለዚህ neat መሆን አለባችሁ የሚል ነው እዚህ ጋር የተቀመጠው። ሌላኛው ደግሞ እዚህ ጋር a fully settled dispute or litigation is one that has been resolved in accordance with the dispute resolution mechanism under the respective contract and where all appeal instance available to the bidder have been exhausted ይላል። በዚህ 3 አመት ውስጥ contract non performance ካላላችሁ አይፈቀድም ማለት ነው። ቀጥሎ ያለው ደግሞ pending litigation ነው። Pend ያደረገ process ላይ ያለ litigation ካላችሁ ምን ይላል? All pending litigation shall in total not represent more than 20% of the bidder's net worth and shall be treated as resolved against the bidder ይላል። ስለዚህ company ው ካለው net worth ጠቅላላ ሀብት 20% ያልበለጠ ውዝግብ ወይም ክርክር ወይም በፍርድ ቤት ጉዳይ ያለ process ችግር የለውም፣ መሳተፍ ትችላላችሁ። ከ20% በላይ ግን ከሆነ pend ያደረገ ጉዳይ ነው ተብሎ ስለሚታሰብ እዚህ ጨረታ ላይ መሳተፍ አትችሉም ማለት ነው። ስለዚህ ከውዝግቦችና ከክርክሮች neat በመሆን እዚህ ጨረታ ላይ መሳተፍ ትችላላችሁ ማለት ነው። ስለዚህ pending litigation እና non performing history ላይ በ form attach በማድረግ እዛ ላይ tick የምትደረግ ነች፣ yes or no የምትላለች፣ እሷን tick በማድረግ የምንሞላበት ነው ማለት ነው። ይህንም ደግሞ ጨረታ እንዴት ይሞላል በሚለው ፕሮግራሜ ላይ አሳያችኋለሁ። ለጊዜው highlight እንዲኖራችሁ ይችን ያህል እንድንማማር ስለፈለግኩ ነው፣ ባለውን ጊዜ ለመጠቀም ስላሰብኩ ነው ማለት ነው። ሌላኛው ሶስተኛው part ደግሞ 2.3 financial situation ነው። የሂሳብ ታሪካችሁ ወይም የሂሳብ ሁኔታችሁ ከገንዘብ ጋር የተገናኘው ገቢና ወጫችሁን በተመለከተ ምን ይመስላል፣ ለዚህ ጨረታ ምንድን ነው የሚጠበቅብን የሚለውን የምናይበት ክፍል ነው ማለት ነው። ይህም historical financial performance 2.3.1ን ስናይ ምን ይመስላል ይላል። ስለዚህ ምንድን ነው የሚለው? Submission of audited balance sheet or, if not required by the law of the bidder's country, other financial statements acceptable to the employer ይላል። በየአመቱ ግብር የምትከፍሉ ገቢና ወጫችሁ የሚሰራበት audit report፣ financial statement ኣችሁን ማስገባት ግድ ነው። ሆኖም ግን እንደ የሀገሩ ስለሚለያይ ሀገራችሁ ይህንን process የማትከተል ከሆነ ደግሞ ሌላ ገቢና ወጫችሁን የሚያሳይ እንደ አሰሪው ፍቃድ በአሰሪው ፍቃድ የሚወሰን ሰነድ ማቅረብ ግድ ይላችኋል ይላል። ሆኖም ግን የእኛ ሀገር ይህንን ችግር ስለሌለ audit report፣ financial statement ስለሚኖር በዛም መሰረት ስለሆነ ሂሳባችንን የምንሰራው ችግር የለውም ይላል። ስለዚህ በ3 አመት ውስጥ ያላችሁን ገቢና ወጪ የሚያሳይ financial statement ማሳየት ግድ ነው። ይህም አሁን ላይ ያላችሁን የሂሳብ ሁኔታ sound ነው አይደለም የሚለውን ያሳያል ማለት ነው። ከስራችኋል፣ አትርፋችኋል፣ ምንድን ነው ያላችሁ ገቢ፣ turnover ኣችሁንም እዛ ላይ ማየት ስለሚችሉ ብዙ ነገሮችን ግልጽ አድርጎ ያሳያል ማለት ነው። የሂሳብ ሰራተኛውም ወይም ይህን የሚገመግመው ኮሚቴ በግልጽ ስለ እናንተ ታሪክ እዛ ላይ ያያል ማለት ነው። Fake project ልታስገቡ ትችላላችሁ። ያልሆነ ገቢና ወጪ ሊኖራችሁ ይችላል። ብዙ ነገሮችን ልታደርጉ ትችላላችሁ። ግን ይሄኛው ብዙ ነገሩን የሚመልስ part ስለሆነ የ3 አመት balance sheet የሚያሳይ document attach ታደርጋላችሁ ማለት ነው። ያው attach ስታደርጉ ሌላ ጊዜ ባሳያችሁም ግን attach ሲደረግ ይህ ሰነድ ኦዲተሩን ንግድ ፍቃድ፣ TIN number፣ ኦዲተር መሆኑን የሚያሳይ ሰርተፍኬት በየአመቱ የሚታደስ እነሱ እነሱ attach እንደሚደረጉ ታሳቢ ማድረግ ግድ ነው ማለት ነው። ይህን ካየን average annual turnover ኣችንን ማሳየት ግድ ይላል ማለት ነው። ስለዚህ ለዚህ ፕሮጀክት minimum annual turnover ኣችን ስንት ነው? 854 ሺህ ብር ነው የጠየቀው። ለስንት አመት? የ3 አመት ማለት ነው። ስለዚህ የ3 አመት average የ3 አመት ተደምሮ ለሶስት አካፍለን average ኣችን 854 ሺህ መሆን አለበት። ከዛም በላይ ደግሞ ቢኖር ችግር የለውም ማለት ነው። ስለዚህ እዚህ ጋር ስታስገቡ ከላይኛው ጋር መጣጣሙን check ማድረግ ይኖርባችኋል ማለት ነው። ለዛም ነው financial performance ኣችሁ ከላይ የተጠየቀው ማለት። እያንዳንዱ የሚጠየቀው እዚህ ጋር የተያያዘ ነገር ስላለው neat የሆነ document ብታስገቡ ይመረጣል ማለት ነው። አለበለዛ ትርፉ ድካም ነው። ከዚህ ቀጥሎ ደግሞ የምናየው ገቢና ወጫችንን አየን፣ turnover ኣችንን አየን። Turnover ኣችን ምን ያሳያል? ከዚህ በፊት የሰራናቸውን የፕሮጀክት አፈጻጸም ወይም የሰራናቸውን ፕሮጀክቶች ሲደመር አቅማቸው ስንት ነው ነው። ስለዚህ 854 ሺህ ማለት ስለዚህ ይሄ ጨረታ most probably 1 ሚሊዮን ብር ሊሆን ይችላል፣ 700 ሺህም ሊሆን ይችላል። እዛው አካባቢ ያለ ፕሮጀክት ነው ማለት ነው። ከዚህ በመነሳት ለመገመት አትቸገሩም ማለት ነው። ይህንን ደግሞ በምን ለማረጋገጥ ትችላላችሁ?
በዚህ በ financial resource። Financial resource ደግሞ ምን ማለት ነው? ያላችሁ አቅም በገንዘብ ሊሆን ይችላል፣ በአይነት ሊሆን ይችላል። በተለያየ መንገድ ምንድን ያለን አቅም የሚለውን ስናይ the bidder must demonstrate access to or availability of financial resource such as liquid asset። Liquid asset ባንክ ያላችሁ ንጹህ ብር ሊሆን ነው ማለት ነው። ካልሆነ real asset መኪኖች or ሌሎች ንብረቶች ሊሆን ይችላሉ። ኦዲት ስለሚደረግ በየአመቱ depreciation ኣቸው እንደዚህ ነው። ለምሳሌ አንድ ሲኖ 2 ሚሊዮን ተገዝቶ ከሆነ በየአመቱ እየቀነሰ depreciation ኑ አንድ ነጥብ ምናምን ሊገባ ይችላል። ሌላኛው ደግሞ line of credit፣ የብድር አገልግሎት ማግኘት የምትችሉበትን አቅማችሁን። ይህ ምንድን ነው? እነኝን ሁሉ ለማሳየት የምትገደዱበት ይህ contractor ቢከስር፣ payment ባይለቀቅለት፣ የተለያዩ ጉዳዮች ቢኖሩት ራሱ አቅም ተበድሮም ይሁን የራሱን financial situation በመጠቀም መስራት ይችላል ወይ የሚለውን ያሳያል ማለት ነው። ሆኖም ግን advance payment ተቀብያለሁ ብሎ እሱን ማሳየት አይቻልም ይላል። ይህም እዚህ ጋር ከነዛ ከላይ ከተጠቀሱት ውጪ advance payment እንደ financial resource አይቻልም ይላል። ሌሎች እንኳን ማድረግ ባትችሉ፣ guarantee ማጻፍ ባትችሉ advance ን እንደዛ አይቆጠርም ይላል። ስለዚህ cash flow requirement ሲታይ የ683 ሺህ ብር cash flow requirement ይጠይቃል ማለት ነው። ስለዚህ cash flow ኣችን 683 ሺህ ብር ማለት፣ ስለዚህ ቅድም እንዳልኳችሁ ይህ ፕሮጀክት 854 ሺህ turnover ተጠየቀ። Financial resource ኣችን 683 ተጠየቀ። ስለዚህ በዚህ range ውስጥ ያለ መሆኑን ይነግረናል ማለት ነው። ስለዚህ እኛ ያለን የፕሮጀክት እንትን የ200 ሺህ or ምናምን ከሆነ ብዙም ባንሳተፍ መልካም ነው ማለት ነው። እዚህ ጋር ያሉትን በጥንቃቄ እየሞላንና እያነበብን በሄድን ቁጥር ፕሮጀክቶቹን የማሸነፍና የመስራት አቅማችን በዚህ ልክ ይወሰናል። አለበለዚያ ትርፉ ድካም ነው። የማናሸንፈውን ጨረታ የመሙላትና አቅማችንን የማዳከም ነው የሚሆነው ማለት ነው። ሌላኛው 2.4 ደግሞ experience ኣችን ነው፣ ልምዳችን። ይህም experience በሁለት ይከፈላል፣ ጀነራል እና specific ነው። አንድ ሰው ወይም አንድ contractor ውሃ ሰርቶ ሊያቅ ይችላል፣ በ license ኦቹ መንገድ ሰርቶ ይችላል፣ ህንጻ ሰርቶ ሊሆን ይችላል። ይህ general experience ኡ ነው። Specific ግን እንደየ client ኡና እንደየ ፕሮጀክቶቹ ይለያያል ማለት ነው። ስለዚህ እዚህ ጋር ምንድን ነው የሚጠይቀውን የሚለውን ለማየት ስንሞክር experience under contract in the role of contractor, sub contractor or management contract for at least the last 3 years ይላል። እንደስ የሚለው አሁን ለምሳሌ ጨረታ በሶስቱ አይነት መንገድ የሰራናቸውን ይይዝልናል ማለት ነው። ጀነራል ዋና contractor ሆነን የሰራነውን፣ sub contractor ወይም ንዑስ ተቋራጭ ሆነን የሰራነውን፣ even manage ያደረግነውን፣ construction management ትምህርቶች ላይ ያሉትን concept ኦች ታውቋቸዋላችሁ። ስለዚህ በጠቅላላው ያዘልን ማለት ነው። በ management or quality control ያደረግነው ነገር ሊኖር ይችላል። Material ጋር በተገናኘ ሊሆን ይችላል። በተለያየ መንገድ እንደ contractor የሰራናቸውን በሶስቱ እዚህ ጋር በተጠቀሱት ይይዝልናል ማለት ነው። ብዙ ጊዜ አይያዙም። አጋጣሚም ለምሳሌ እንዲረዳችሁን ይሄንን የተጠቀምኩት። ስለዚህ በ3 አመት ውስጥ የሰራናቸውን ይልና at least ምን ይላል ደግሞ 9 months in each year ይላል። At least በ3 አመት ውስጥ 9 9 ወር የተሰሩ ስራዎችን ይላል። ስለዚህ ግድ አንድ አመት አንድ አመት 12 ወር 14 ወር የሰራችሁት ላይሆን ይችላል። Specifically ደግሞ ምን ይፈልጋል ያንን ልናሟላ እንችላለን። ቅድም እንዳልኳችሁ የመንገድም ሰርተን የውሃም የምንም የተለያየ በ sub contract ም በተለያየ መንገድ ሰርተን ሊሆን ይችላል። ግን specifically ደግሞ ምንድን ነው የሚለውን ስናይ ከነዛ በ3 አመት ከተሰሩት የተለያዩ ስራዎች ውስጥ at least አንድ ኮንትራት ወይም አንድ ስራ የ1.7 ሚሊየን ብር ስራ የሰራ ይላል። በ sub contract ም ይሁን በዋና ኮንትራትም ይሁን በ management ኡም ይሁን አንድ ፕሮጀክት በ3 አመት ውስጥ የ1.7 ሚሊዮን ብር ስራ ማለት ነው። Most probably ቅድም እንዳልኳችሁ ጨረታውን financially ስትሞሉት 1.7 ላይደርስም ይችላል፣ ሊያልፍም ይችላል። We don't know። ቅድም guide እንዳደረግኳችሁ 800 ምናምን ሺህ ማለት almost ከ600 ሺህ ብር በላይ ሊሆን ይችላል። 1 ሚሊዮን ብር ሊሆን ይችላል። የሆነ area ውን 10 ሚሊዮን ብር እንዳልሆነ አይታችሁታል ማለት ነው። ይህ ደግሞ ምን ይነግራችኋል? ያላችሁን አቅም የቱ ጋ ነው፣ የእናንተ ከዚህ በፊት የነበራችሁ ልምድ የስንት ብር ፕሮጀክት ነው የሚለውን ነው። በእርግጥ ከ3 አመት በፊት የነበረው የ1 ሚሊዮን ብር ስራ አሁን ላይ 3 ሚሊዮን worth ሊያደርግ ይችላል፣ ያለው የ financial situation ማለት ነው። የገንዘብ ግዥፈት ጋር በተገናኘ ማለት ነው። አንድ አይነት ስራ የዛሬ 10 አመት በ500 ሺህ የሚሰራው አሁን ላይ 10 ሚሊዮን ሊያወጣ ይችላል። ያንን ከዛ ጋር ማገናኘት ላይሆን ይችላል፣ ግን እሱ የራሱ የሆነ ችግር አለበት። ከዚህ ምሳሌ በመነሳት 1.7 የሰራችሁት specific ፕሮጀክት ካለ ይህንን ጨረታ የመሙላት guarantee ይሰጣችኋል ማለት ነው። ብሩ ብቻ ግን አይደለም ይላል ደግሞ እዚህ ጋር። ምንም እንኳን 1.7 ብትሰሩ ስራው ያለቀ ከዚህኛው ከምትሞሉት ስራ ጋር ተመሳሳይ ስራ መሆን አለበት። በ physical ም በ complexity ም፣ በውስብስብነት፣ በ method ም፣ በቴክኖሎጂም፣ በተለያየ የስራው ባህሪ መመሳሰል አለበት ይላል። ስለዚህ ይህ ጨረታ ለምሳሌ G+10 ስራ ከሆነ፣ በእርግጥ በ1.7 G+10 አይሰራም፣ ግን እንደ ምሳሌ G+10 ከሆነ እናንተ ከዚህ በፊት በ1.8 G+10 ሰርታችሁ ግን በ area ሊለያይ ይችላል ወይ በ size ሊለያይ ይችላል። በተለያየ ነገር ግን at least similar የሆኑ ነገሮች እዚህ ውስጥ ካሉት ይህ ተመሳሳይ ነው ማለት ነው። የመንገድ ግን አረ እኔ 2 ሚሊዮን ሰርቻለሁ ብላችሁ የመንገድ experience ኣችሁን attach ብታደርጉ ምንም ትርጉም የለውም፣ value የለውም ማለት ነው። ስለዚህ ሰዎች ብዙ ጊዜ fail የሚያደርጉት በዚህ መንገድ ነው ማለት ነው። GC license ኖሯቸው የተለያየ ስራ የሚሰሩትን affect ያደርጋል ይህንን መረጃ ባለማንበባቸው ማለት ነው። General experience ላይ ይያዝላቸዋል፣ ግን specific ላይ ሲመጡ ውሃና መንገድ ሰርተው የህንጻ ሲጠይቃቸው ማሟላት ካልቻሉ እዚህ ላይ አይጫረቱም ማለት ነው። ይህንን ታሳቢ ማድረግ ግድ ነው ማለት ነው። ስለዚህ እዚህ ጋር specific ብሎ ያስቀመጠውን ደግሞ ዝርዝር ሲያደርገው እንደ ምሳሌ የተጠቀምኩት ይህ ሰነድ የውሃ ሰነድ ነውና ምንድን ነው የሚለው? Construction of irrigation headwork structure ያለው፣ farm structure ያለው ምን ማለት ነው? ለመስኖ የሚሆኑ ግድብና ከግድብ ጋር የተገናኙ structure ኦች፣ ግድቡ ጋር ያሉትን structure ኦች የሚመለከት ስራ የሰራ፣ farm structure ኦች ደግሞ እኚህ canal እዛው farm ውስጥ አካባቢ ያሉትን የሚመለከቱ ስራዎችን፣ እርሻ ውስጥ የሚሰሩትንም ስራዎችን ደግሞ ሰርቶ የሚያውቅ ይላል። ስለዚህ የውሃ license ነው ያለኝ፣ WWC ነኝ ብሎ የ water supply ቧንቧ ዝርጋታ ቢያመጣ value የለውም ማለት ነው። ለ general experience ይያዝለታል። እንደ specific ግን የሚፈልገው ለዚህ ስራ ምንድን ነው? የመስኖ ስራ ነው ማለት ነው። ከመስኖም basic የሆኑትን ስራዎች የሰራ ለማለት ነው። ሌላኛው general ና specific ን ካየን ደግሞ ልምድ ደግሞ ከታየ 2.5 ምን ይጠይቃል? የሰው ኃይል። ለዚህ ስራ የሚያስፈልገው ባለሙያ ምንድን ነው? ስንት ነው? የትምህርት ደረጃው ምን ይመስላል? የስራ ልምዱ ልክ እንደ ድርጅቱ experience የባለሙያውም specific ና general ተብሎ ተቀምጠዋል። ስለዚህ ይህን የሚያሟላ ባለሙያ አለ ወይ የሚለውን ደግሞ በዚህ መንገድ እናየዋለን ማለት ነው። ምንድን ነው የሚጠይቀው ስንል አንድ ሰው በ project manager ወይም technical manager የሰራ ብዛት አንድ፣ ልክ እንደ vacancy ማለት ነው እዚህ ጋር ያለው መረጃ። እሺ፣ ምንድን ነው የተማረው? በዲግሪ ሆኖ irrigation ወይም የውሃ ሀብት በ hydraulic engineering ወይም ተመሳሳይ ይላል። ስለዚህ ሲቪልም ካለ more እዚህ ጋር ከውሃ ጋር ቢሆን ይመከራል። ግን ሲቪልም ሆኖ ከዚህ ስራ ጋር ከ irrigation ስራ ጋር የሰራ ከሆነ it's okay ይገባል ማለት ነው። ልምዱ ስንት መሆን አለበት? 8 ለ BSc፣ ለ associate engineer ወይም ካልተሳሳትኩ ዲፕሎማ ይመስለኛል 12 አመት። ለምሳሌ 8 አመት ይህም ባለሙያ በመንገድ በተለያየ በህንጻም ሰርቶ ሊሆን ይችላል። ግን ከዛ ሁሉ ከሰራው 6 አመቱ irrigation ቅድም በተጠቀሰ የስራ ልምድ መስራት ይኖርበታል ይላል። Associate ኡ ደግሞ 10 አመት ይላል። ስለዚህ ሁለት ሁለት ይቀንሳል ማለት ነው። ችግር የለውም ማለት ነው። ይቀንሳል ማለት ከጠቅላላው ልምዱ በ2 አመት የቀነሰ specific experience ካለው ያስተናግዳል ማለት ነው። Site መሀንዲስም እንደዚሁ ዲግሪ ይጠይቃል በተመሳሳይ ትምህርት አይነት፣ ግን ልምዱ ደግሞ 6 አመት፣ associate ኡ ደግሞ 10 አመት ይላል። እሺ፣ specific በውሃ ስንት ይስራ የ site መሀንዲስ? 4 አመት፣ ያኛውስ 8 አመት እያለ እንደዚህ የተቀመጠ አለ። Foreman ኑም በ diploma in construction technology ስንት አመት ይስራ? 8 አመት። ከ8 አመቱ በውሃ ስራ ላይ ስንት ይስራ? 5 አመት ልምድ ቢኖረው ችግር የለውም ይላል። ስለዚህ ውሃ ስራ እዚህ ላይ water supply ም any ቢሰራም ችግር የለውም ማለት ነው። More ግን specifically irrigation ጋር ቢሆን recommended ነው ማለት ነው። ይሄ ነገር ሲታረም ጥሩ mark ታገኛላችሁ ማለት ምን ማለት ነው? Irrigation የሰራና water supply የሰራ ለዚህ ፕሮጀክት ሊለያይ ይችላል። Concept ኦቹም እንደዛው፣ surveyor ም እንደዛው ይጠይቃል። ዲፕሎማ ከዛም በላይ። By the way ዲፕሎማዎችን ዲግሪም ካለ ማስገባት ትችላላችሁ፣ ችግር የለውም አይነስ እንጂ። In surveying from technical college ይላል፣ 6 አመት ይጠይቃል። 4 አመት የስራ ልምድ ደግሞ specifically ይጠይቃል። ና እንደየጨረታው ይሄ የሚቀያየር ነው። ለአንዳንዱ ግንበኛ ይጠይቃል። TVET level COC ሊጠይቅ ይችላል። አንዳንድ ጨረታዎች ግልጽ ባያደርጉትም ግን license ኣቸውን attach ማድረግ እንዳትረሱ። ሁል ጊዜ ሁሉም document ኣቸው እንዳለ ሆኖ license ና agreement ኣቸው ለጨረታ attach ማድረጋችሁን እንዳትረሱ። CV ያቸውን፣ ሌሎች የትምህርት ማስረጃ ስራ ስንቀጠር የምናስገባቸውን ሁሉም እንዳለ ሆኖ agreement ና license እዚህ ላይ እንዳይረሳ። ብዙ ጊዜ እዚህ እንደ recommendation እዚች ጋር ያስቀምጧታል፣ ግን ግዴታ ነው። License መኖሩ ነው ልምዱን የሚያረጋግጥልን እና ያንን እንዳትረሱ። ቅድም የረሳሁት እዚህ ላይ ምንድን ነው የሚያስፈልገው general ና specific experience ላይ experience attach ስናደርግ ምንድን ነው attach የሚደረገው የሚለውን ስናይ የመጀመሪያው agreement፣ ከ agreement ኡ በኋላ latest payment ብዙ ጊዜ ይጠቅሱታል። ከ70 ከ80% እያለ ይጠቀሳል። ፕሮጀክቶች ነው acceptable። ሁሉም የተጀመረ ለምሳሌ advance የተቀበለ ሰው ስራ 1.7 ሊኖረው ይችላል። Advance between 20 and 30% ስለሆነ attach ለማድረግ ይመቻል። ግን ፕሮጀክቱ ገና ስላልተጀመረ ወይም በጅማሬው ላይ ስለሆነ አይቆጠርም። እና final payment ካላችሁ ወይም latest payment፣ ርክክብ ካለው ያው ያለቀ ነው በሚል ነው ማወራችሁ። ያለቀ ፕሮጀክት ቢሆን ያው ርክክብ ወይም ጊዜያዊ ወይንም መጨረሻ ርክክብ፣ even የ retention payment ም ካለው attach ማድረግ basically ወሳኝ ነው ማለት ነው። Agreement፣ payment፣ ርክክብ፣ መልካም አፈጻጸም ደብዳቤም ካለው finally ጨርሶ ከሆነ እሱን ካረሳኋቸው እነዚህ ናቸው። ያው በሌላ ጊዜ እንዴት ይሞላል የሚለውን ማየታችን ስለማይቀር በዝርዝር practical የሆነ ሰነድ የሚገባ ስለማሳያችሁ ለጊዜው እነዚህን እንደ highlight እንዲጠቅማችሁ በማሰብ ነው ማለት ነው። ቀጥሎ equipment ነው። ለዚህ ፕሮጀክት የሚጠየቀው equipment ምንድን ነው? እነማን ናቸው? በምን አይነት መሳሪያ ነው እነዚህ ስራዎች የሚሰሩት ብለን ስናይ equipment ኦቹ dump truck፣ ገልባጭ መኪና 7 ሜትር ኪዩብ፣ ከሲኖ ያነሰ መኪናም ቢሆን 7 ሜትር ኪዩብ ከሆነ ችግር የለውም። ሲኖም ከሆነ ደግሞ እሰየው። ስንት ብዛት? ሁለት። Pickup vehicle single or ምናምን ስለማይል normal pickup ቲንካፕ ቢሆን እዚህ ላይ ችግር የለውም። ብዛት ስንት? አንድ። Concrete mixer 250 ሊትር፣ ትንሽዬዋ mixer ነች most probably። Concrete vibrator ና hose፣ vibrator አለ ማለት ያው hose አለ ማለት ነው። Compactor ምን አይነት እንደሆነ እዚህ ጋር አሁን ለምሳሌ አይገልጥም። ስለዚህ አንድ compactor ፕሮጀክቱን ገምታችሁም ማድረግ ትችላላችሁ። ትልቅ ፕሮጀክት ሲሆን compactor፣ roller compactor እንደዚህ እያለ የሚቀመጥበት ሁኔታ አለ። ይሄ ግን እቺ አንድ compactor normal ቤት select ቤት ሲሰራ select compact የምናደርግበት መሳሪያ ነች ማለት ነው። Water pump፣ ይህ ደግሞ head work ላይ ወይም ወንዝ ላይ ስለምንሰራ ፓምፕ ስለሚደረግ ውሃ የሚያስፈልጉ ናቸው። Theodolite አንድ የ surveying instrument ነው። ስንት? One set። ያው theodolite ማሽኑ ብቻ ሳይሆን set ነው። ብዙ ነገሮች ስላሉ staff ኡ አለ፣ ብዙ ብዙ ነገሮች ስላሉት ከ theodolite ጋር set። Leveling instrument አንድ set ይላል። ይህን ደግሞ በምንድን ነው attach የምናደርገው? Dump truck ሊብሬ፣ ሊብሬው የታደሰ መሆን አለበት። ቦሎ ስታድሱ ወይም በየአመቱ process ስታደርጉ ሊብሬው መታደሱ አይቀርም። ባንክ እንኳን ያስያዛችሁት ቢሆን ከባንክ መያዙን ባንክ ደብዳቤ አጽፋችሁ፣ ለምሳሌ አንድ ባንክ አጽፋችሁ ይህ ንብረት በእኛ እጅ ነው ያለው ምናምን ብሎ የጻፍበትና ራሳቸው ባንኮቹ ሂደው ሊብሬውን አስመትተው ኮፒውን ይሰጧቸዋል ከደብዳቤ ጋር ማለት ነው። ስለዚህ ከባንክ ጋር ለብድር ለተለያየ ምክንያት ከ guarantee ጋር ያያያዛችሁ ሰዎች ይህንን process መጠቀም ትችላላችሁ። ፒካፕም እንደዚሁ። Concrete mixer ያው ሊብሬ ምናምን ስለሌላቸው እነዚህ receipt አላቸው። ስለዚህ እነዚህን receipt ኦች copy በማድረግ እንደ ሊብሬ ማያያዝ ነው ማለት ነው። ስለዚህ ቀን፣ ዋጋው፣ technical ነገሮቹ እዛው receipt ላይ ስለሚኖር ይህን እዛ ማያያዝ አለባችሁ ማለት ነው። ለምሳሌ concrete mixer ብሎ ወደ 500 ሊትርም ስላለ እሱንም attach ማድረግ ትችላላችሁ፣ ትልቁም ማለት ነው። እዛው ላይ specification ኑ ስለሚኖር ማለት ነው። በተቻላችሁ መጠን requirement ኡን እዚህ ማሟላት ትችላላችሁ ማለት ነው። In case ደግሞ አንዳንዶቹ ይፈቅዳሉ፣ አንዳንዶቹ አይፈቅዱም። ግን አብዛኛው open ነው ይሄ ጉዳይ። Dump truck የሌለው ሰው ተከራይቶ ቢሰራ፣ ተበድሮ ቢሰራ በተለያየ መንገድ መኪናውን ማግኘት ይችላል ተብሎም ስለሚታሰብ ምን ታደርጋላችሁ? የሚያከራዩ ሰዎች አላችሁ። Promising ነው። ዞሮ ዞሮ እናደርጋለን፣ እናስገባለን፣ foreman እንቀጥራለን፣ እንደዚህ እናደርጋለን፣ ይሄ ነው method ኣችን እያልን ስለሆነ dump truck ወይም ሌሎች እዚህ ጋር የተጠቀሱት መሳሪያ የሌላቸው ሰዎች የውል ደብዳቤ፣ አንዲት ደብዳቤም ልትሆን ትችላለች። አንዳንዱ ደግሞ agreement ም ሊጠይቅ ይችላል። ይህ contractor ስሙ እንትና እንትና የተባለ contractor ይህም በዚህ በዚህ የኮንትራቱን ስም ጠቅሶ እንደዚህ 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 construction፣ ለምሳሌ እዚህ ጋር ይላል bidding document procurement of construction of አልዳዳዎ SSIP ይላል። አልዳዳዎ SSIP ፕሮጀክት ካሸነፈ ይህንን እንደዚህ እንደዚህ ታርጋ ያለው እንደዚህ እንደዚህ የተባለ ሲኖ ትራክ dump truck አከራየዋለሁ ያለምንም ቅድመ ሁኔታ ብሎ ቃል የመግባት ያህል ደብዳቤ ይጻፍና ወይም agreement፣ normal agreement፣ ከሁለት አንዱ ወይ አንድ ደብዳቤ ወይ agreement ይጻፍና የዚህን ሰውዬ ማህተብ ይመታባቸዋል። አሁን የምነግራችሁ ሰነዶች ላይ ማህተብ፣ ደብዳቤው ላይ normal ደብዳቤና ፊርማ ስራ አስኪያጅ፣ ሊብሬያቸው የዚች መኪና ኮፒ፣ ማህተብ፣ ፓራፍ፣ ንግድ ፍቃድ፣ TIN number ና tax clearance፣ ግብር የተከፈለበት clearance፣ ሶስቱን attach በማድረግ መተካት ይችላል ማለት ነው። Rental መሆን ይችላል ማለት ነው። ስለዚህ እነዚህን ከዛ ድርጅት ጋር በመዋዋል በ promising ነው፣ የምትከፍሉት ነገር የለም፣ ግድ ይግባ የሚባል ነገር የለም። Even ብታሸንፉና ከዛም ሰውዬ ጋር እንትን ባትሉ ሌላ ማስገባት ትችላላችሁ ና ያን እንደዚህ ማድረግ ትችላላችሁ።
ስለዚህ ግድ መኪና እንዲኖራችሁ expect አይደረግም ማለት ነው። ስለሆነም እነዚህን ሁሉ በዚህ መንገድ ካየናቸው basic ነገሮች ናቸው። በዚህ ውስጥ አይጠቀሱ እንጂ ቅድም እንደ evaluation የጠቀስናቸው ነገሮች አሉ። እነ ንግድ ፍቃድ፣ እነ tax clearance፣ ስም ስያሜ ሊሆን ይችላል። እነኚህን attach እናደርጋለን። Financial situation ኣችንን ከ audit report ጀምሮ የተለያዩትን attach እናደርጋለን። Average annual turnover ላይ ደግሞ payment certificate ኦችን attach እናደርጋለን። ለ financial resource ደግሞ cash flow በሚጠይቀው የባንክ statement or guarantee፣ ባንክ guarantee ከተጠየቀ እንደዚህ percent፣ ባለፈው ማሳያችሁ ላይ ይጠይቃል። እንደዚህ percent ለዚህ ለምትጫረቱት እናንተ ስትሞሉት 1.2 ከሆነ፣ ሌሎቹንም requirement ኦች ካሟላችሁ በኋላ ያው መጀመሪያ ላይ company profile የምትለዋ ደግሞ ይቺ 10 page፣ ከ5 እስከ 10 page፣ objective ኣችን እንደዚህ ነው፣ mission ኣችን እንደዚህ ነው፣ ድርጅታችን እንደዚህ ነው፣ ደረጃ 1 ለመሆን ነው ምናምን የምትለዋ፣ እንደዚህ ባለሙያዎች አሉ የሚለው story ውን የምትገልጽ በጽሁፍ የምትገለጸዋ introduction part ኧ እንዳለች ሁና company profile በተለያየ ጨረታ ሁኔታ የተለያየ ነው የሚሆነው ማለት ነው። ሁል ጊዜ አንዱን ኮፒ አድርጎ መጫረት አይደለም። ይህን ማሰብ አለባችሁ። ብዙ ጊዜ technical ጨረታ ወይም profile ሲባል ሰው ብዙ ጊዜ ምንድነው የሚመስለው? በቃ አንድ ኮፒ የተደረገ አለ፣ እሱን ኮፒ እያደረጉ ማስገባት በቃ ነው የሚመስለው። የሚወጣ አለ፣ የሚገባ አለ። ልክ እንደ assignment ቁጠሩት ይህንን ስራ። አብዛኛውን ጊዜ ለጨረታ ሰዎች technical ሰነዳቸውን በቃ ready made ነው የሚያደርጉት። Ready made አይደለም። የተለያዩ ጨረታዎች የተለያየ ባህሪ ስላላቸው ሲኖ ለሚፈልግ ሲኖ፣ ኤክስካቫተር ለሚፈልግ ኤክስካቫተር ሁሌም ማንበብና ማጥናት የሚፈልግ ነው። አንድ ሰነድ ጨረታ ሲገዛ basic ነገሮችን አንብቦ ከዛ በኋላ ምንድን ነው የሚፈልገው የሚለውን በግልጽ ማየትና መረዳት አስፈላጊ ነው ማለት ነው። ስለሆነም የዛሬው ፕሮግራማችን ይህን ይመስላል። ጠቃሚ መረጃዎችን እንዳገኛችሁበት ተስፋ አድርጋለሁ። በሌላ ፕሮግራም ደግሞ ሌሎቹ ምንድን ናቸው የሚለውን ደግሞ አጠር አድርጌ ለማቅረብ እፈልጋለሁ። እሱም የማይቀር ነው። እንዳይሰለቻችሁ በማሰብ ነው ቆረጥ ቆረጥ እያደረኩ ማቅረብ የወደድኩት። በሌላ ፕሮግራም ደግሞ እንደዚሁ እያደረግን የቀሩትን እንማማርባቸዋለን። እናመሰግናለን። መልካም ቆይታ።